ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም እንደተለመደው ወደ እናንተ ከሀገር ቤትና ከባህር ማዶ የተሰሙ ስፖርት ዜናዎችን ላደርስ መጥቻለሁ። አብራችሁን ቆዩ። በዛሬ ቆይታዬ ከማሰማችሁ መረጃዎች መካከል በዋነኝነት ከሀገር ቤት አማኑኤል ዮሐንስ ለመቻል መፈረሙና ወልዋሎ ዓዲግራት አዲስ ተጫዋች ለማስፈረም ከስምምነት መድረሱ፣ ከባህር ማዶ ደግሞ አርሰናሎች የካላፊዮሪን ዝውውር ለማጠናቀቅ እጅጉን መቃረባቸውን፣ ቀይ ሰይጣናቱ የግራ መስመር ተከላካይ ለማስፈረም በገበያ ላይ እንደሚገኙ፣ አትሌቲኮ ማድሪድ ኮኖር ጋላገርን ለማስፈረም ንግግር መጀመሩን፣ አስደናቂው የፓሪስ ኦሎምፒክ እግር ኳስ ግጥሚያ ጨዋታን አሰማችኋለሁ። እነዚህና ሌሎችን በቆይታችን በሰፊው የምነግራችሁ ይሆናል። ከእናንተ የሚጠበቀው ይህንን channel subscribe ማድረግ እንዲሁም ይህ ዜና ለብዙዎች እንዲደርስ like ማድረግና እስከዚህ ቪዲዮ ፍጻሜ ድረስ መቆየት ብቻ ነው። አብራችሁ። በመጀመሪያም ከሀገር ቤት ከተገኘ መረጃ ሲጀምር አማኑኤል ዮሐንስ አዲስ ክለብ አግኝቷል። ላለፉት 10 ዓመታት ቡናማዎችን ያገለገለው አማኑኤል ዮሐንስ ወደ ሌላ ክለብ ማምራቱ እርግጥ ሆኗል። ገና በታዳጊነቱ አንስቶ ኢትዮጵያ ቡናን በመቀላቀል ያለፉትን 10 ዓመታት ከቡድኑ ጋር አብሮ መዝለቅ የቻለው አማካኝ አማኑኤል ዮሐንስ ኢትዮጵያ ቡናን በአምበልነት ከማገልገሉ ባሻገር ሌላ ማሊያ ለብሶ እንደማያውቅ ይታወቃል። ተጫዋቹ ከቡናማዎቹ ጋር ያለው ውል መጠናቀቁን ተከትሎ ስሙ ከበርካታ ክለቦች ጋር ሲያያዝ ከቆየ በኋላ መዳረሻው ታውቋል። አማኑኤል ዮሐንስን ያስፈረመው ክለብ መቻል ነው። መቻሎች የአማካኝ ስፍራ ተጫዋቹን በ2 ዓመት ኮንትራት ማስፈረማቸው ተረጋግጧል። ወልዋሎ አዲግራት ጋናዊውን አማካኝ ለማስፈረም ተስማማ። በሰሜኑ የሀገራችን ክፍል ተነስቶ በነበረው ጦርነት በአስገዳጅ ሁኔታ ከውድድሩ ርቀው ከነበሩ መካከሎች አንዱ የሆነው ወልዋሎ አዲግራት ዩኒቨርሲቲ በ2017 የውድድር ዓመት በኢትዮጵያ ፕሪሚየር ሊግ መሳተፉን ካረጋገጠ በኋላ ስብስቡን ለማጠናከር ስራዎችን እየሰራ ይገኛል። ወልዋሎ አዲግራቶች ለማስፈረም ከጫፍ የደረሱት ተጫዋች ጋናዊውን የአክራ ግሬት ኦሎምፒክ አማካኝ ካዚም ራዛክ ነው። በብሔራዊ ቡድን ደረጃ ሀገሩን ያገለገለው ተጫዋቹ የ1 ዓመት ውል ለመፈረም ከስምምነት ላይ ደርሷል። ወደ ባህር ማዶ መረጃዎች ስናልፍ የመድፈኞቹ እልም በመጨረሻ እውን ሊሆን ነው። እንግሊዛዊ ታዋቂ ጋዜጠኛ ዴቪድ ኦርንስቴን ባወጣው ዘገባ መሰረት ሪካርዶ ካላፊዮሪ አርሰናልን ለመቀላቀል ሁሉንም ነገር አጠናቋል። ተጫዋቹ የሕክምና ምርመራውን በአሜሪካ ካደረገና ከፈረመ በኋላ ለቅድመ ውድድር ዘመን በዝግጅት ላይ ያለውን አርሰናልን በአሜሪካ ይቀላቀላል። ማንቸስተር ዩናይትድ የግራ መስመር ተከላካይ ለማስፈረም እየተንቀሳቀሰ ነው። ለሚቀጥለው የውድድር ዓመት ራሱን እጅጉን እያጠናከረ ያለው ማንቸስተር ዩናይትድ የግራ መስመር ተከላካይ ለማስፈረም በገበያ ላይ እንደሚገኙ ተገልጿል። ቀይ ሰይጣናቱም በእጩነት ከያዟቸው የግራ መስመር ተከላካዮች መካከል ማርኮስ አሎንሶ እና ዴቪድ ሃንኮ ዋነኞቹ ናቸው። ስቴቨን ሳቪች በይፋ ለትራብዞንስፖር ፈርሟል። ሞንቴኔግሮዊ ተከላካይ ከአትሌቲኮ ማድሪድ በይፋ የቱርኩን ቡድን ትራብዞንስፖርን ተቀላቅሏል። የመሃል ተከላካይ የሆነው ተጫዋቹ በትራብዞንስፖር እስከ 2027 የሚያቆየውን የ3 ዓመት ኮንትራት ፈርሟል። ባርሴሎና ለኦልሞ የ6 ዓመት ኮንትራት አቅርቧል። የስፔን ክለብ የሆነው ባርሴሎና ዳኒ ኦልሞን ለማስፈረም የ6 ዓመት ኮንትራት አቅርቧል። ሆኖም ግን ዳኒ ኦልሞም ሆነ በባርሳ በጥብቅ እየተፈለገ ያለው ኒኮ ዊሊያምስ ወደ ክለቡ እንዲመጡ የካታሎን ክለብ አንድ ተጫዋች የግድ መሸጥ እንዳለበት ተገልጿል። እንግዲህ ደጋፊዎችም ጆዋን ላፖርታ የባርሴሎና ፕሬዚዳንት በመንገድ ላይ ሲያልፉ ኒኮ ዊሊያምስን ኒኮ ዊሊያምስን አምጣልን እያሉ ሲጨቀጭቁት እሱ እንሞክራለን፣ የቻልነውን ሁሉ እናደርጋለን ሲሉ ላፖርታ ያሉት። አሁን ደግሞ ለዳኒ ኦልሞ የ6 ዓመት ኮንትራት አቅርበው ከተጫዋቹ ክለብ ጋር አርቢ ሌፕዚግ ጋር እየተነጋገሩ ይገኛል። ሌስተር ሲቲ ኔልሰንን ለማስፈረም ከተጫዋቹ ክለብ ጋር ንግግር አድርጓል። ወደ ሊጉ ያደገው ሌስተር ሲቲ የአርሰናል የፊት መስመር ተጫዋች ሪስ ኔልሰንን ለማስፈረም ከአርሴናል ጋር የመጀመሪያ ንግግር አድርጓል። የስካይ ስፖርት ዘገባም እንዳመለከተው በውይይቱ ላይ ያለው ስምምነት ተጫዋቹን በቋሚነት የመግዛት ግዴታ ያለው የውሰት ነው። እንግዲህ አሁን ሌስተር ሲቲዎች ሪስ ኔልሰንን በቋሚነት ሳይሆን በውሰት ነው ይወስዱታል የተባለው እንደ ስካይ ስፖርት ዘገባ። እና ሌስተር ሲቲ እንግዲህ ወደ ሊጉ ካደገ በኋላ ራሱን ያጠናከረ ይገኛል። እንግዲህ ሌስተር ሲቲ በወረደበት ዓመት ነው ወደ ሊጉ ያደገውና ሌስተር ሲቲ በአሁኑም ዓመት በዚሁ በፕሪሚየር ሊግ እንደሚቆይ ይጠበቃል። ምክንያቱም ካለው ልምድ አንጻር ተጫዋቾቹም ብዙም አልለቀቁበትም። አሰልጣኝ ኢንዞ ማሬስካ ብቻ ነው ወደ ሰማያዎቹ ያመራበት እንጂ። ከዛም በመቀጠል አዲስ አሰልጣኝ ሾሟል። እሱስ አሰልጣኝ በሌስተር ሲቲ ይህን transformation አሳይቶን በሌስተር ሲቲን በፕሪሚየር ሊግ አቆየዋል ወይስ ተፎካካሪ ያደርገዋል የሚለው የሚጠበቅ ነው። ሮማ ለማስፈረም ተስማማ። በአሰልጣኝ ዳንኤል ደሮዚ የሚመሩት ሮማዎች አርጀንቲናዊውን ተጫዋች ማቲያስ ሶሊን ከዩቬንቱስ ለማስፈረም እጅጉን ተቃርቧል። ሮማ ለዩቬንቱስ መደበኛ 26 ሚሊዮን ዩሮ ክፍያ ለመክፈል እና 2 ሚሊዮን ዩሮ ተጨማሪ ክፍያ ለመክፈል ከስምምነት ደርሷል። እንግዲህ ሮማ አሰልጣኝ ዳንኤል ዶሮዚን ባለፈው ዓመት ከአሰልጣኝ ሆዜ ሞሪኖ ጋር ከተለያየ በኋላ እሱም በዋና አሰልጣኝነት ቀጥሮ አሪፍ የሚባል የውድድር ዓመትን አሳልፎ በሻምፒዮንስ ሊግ መሳተፉን አረጋግጦ ነበር እና አሁን ደግሞ ማቲያስ ሶሊን ከዩቬንቱስ በ26 ሚሊዮን ዩሮ ክፍያ እና በ2 ሚሊዮን ዩሮ ክፍያ ተጨማሪ ለማስፈረም ተስማምቷል። ቀያዮቹ የአርኖልድን ኮንትራት ለማራዘም ተዘጋጅተዋል። በቅርቡ አርኔ ስሎትን በዋና አሰልጣኝነት የሾሙት ሊቨርፑሎች የእንግሊዛዊን ተከላካያቸውን አሌክሳንደር አርኖልድን ኮንትራት ለረጅም ጊዜ ለማራዘም እንቅስቃሴ እያደረጉ ይገኛል። ቀያዮቹም የተጫዋቹን ኮንትራት ሲያድሱ ከትልቅ የደሞዝ ጭማሪ ጋርም እንደሆነ ተገልጿል። አትሌቲኮ ማድሪድ ኮኖር ጋላገርን ለማስፈረም እየተነጋገረ ነው። በአሰልጣኝ ዲያጎ ሲሞኔ የሚመሩት የስፔኑ ቡድን አትሌቲኮ ማድሪዶች እንግሊዛዊውን የቼልሲ አማካይ ኮኖር ጋላገርን ለማስፈረም ከተጫዋቹ ክለብ ጋር ተወያይተዋል። የስፔኑ ክለብ ለተጫዋቹ 20 ሚሊዮን ዩሮ የመጀመሪያ ጥያቄ ቢያቀርቡም ያቀረቡት ገንዘብን በእጥፍ የሚጠጋ ጭማሪ እንዲያደርጉ ከሰማያዎቹ ምላሽ ተሰጥቷቸዋል እና አሁን በጣም ኮኖር ጋላገር በጣም በጣም ስሙ ከአትሌቲኮ ማድሪድ ጋር እየተያዘ ነው እና ወደ ቀጣይ ወደ ማረፊያው አትሌቲኮ ማድሪድ ነው የሚሆን ይጠበቃል እና ቼልሲዎችም ተጫዋቹን የሚገባው ያሉትን ገንዘብ ካመጡ ተጫዋቹን ለመልቀቅ፣ የእንግሊዛዊን አማካይ ለመልቀቅ ፈቃደኛ ናቸው። ባርሴሎና ፓው ቪክቶርን በቋሚነት አስፈርሟል። በዝውውሩ በንቁ እየተሳተፈ ያለው ባርሴሎና በ2023 ከዬሮና በውሰት ያስፈረሙትን ፓው ቪክቶርን በቋሚነት ማስፈረማቸውን ይፋ አድርገዋል። ባርሳ ተጫዋቹን በቋሚነት እስከ ሰኔ 2029 በሚያቆይ ኮንትራት እና በ2.7 ሚሊዮን ዩሮ ክፍያ አስፈርመውታል። ከዝውውር መረጃዎች ስንወጣ ትናንት የጀመረውን የፓሪስ 2024 ኦሎምፒክ የእግር ኳስ ግጥሚያ ጨዋታዎች እናገኛለን። በቀዳሚነት የምናገኘው ጨዋታው በድራማዊ ክስተት የታጀበውን የአርጀንቲናና ሞሮኮን ጨዋታ ነው። ጨዋታው በድራማዊ ክስተት ታጅቦ በሞሮኮ የ2-1 አሸናፊነት ተጠናቋል። በጨዋታው ሞሮኮ 2-1 እየመራች 90ኛው ደቂቃ ላይ ደረሰ። ከዛም የባከነ 15 ደቂቃ ተጨመረ። በ115ኛው ደቂቃ ላይም አርጀንቲና የአቻነት ግብ አስቆጠረች። ጨዋታውም 2-2 ተጠናቀቀ። ነገር ግን ከ2 ሰዓታት በኋላ አርጀንቲና ያገባችው ሁለተኛ ጎል የቫር ዳኞች ተመካክረው በመሻር ተጫዋቾች ዳግም ተጠርተው ጭማሪ 3 ደቂቃ እንዲጫወቱ በማድረግ ጨዋታው በሞሮኮ 2-1 አሸናፊነት ተጠናቋል። ከጨዋታው በኋላም የአርጀንቲና ኦሎምፒክ ብሔራዊ ቡድን አሰልጣኝ የሆነው ዣቬር ማስቼራኖ በሰጠው አስተያየት በሕይወት ዘመኔ ካየኋቸው የማይታመኑ ትርኢቶች ሁሉ ትልቁ ነው ሲል ገልጿል። አሰልጣኙ ቀጥሎም ትላንት ዝርፊያ ተፈጽሞብን ነበር። ዛሬ ሰባት ጊዜ ሜዳውን ጥሰው ገብተዋል ደጋፊዎች፣ የሞሮኮ ደጋፊዎች ተቀጣጣይ ነገርም ሲወረውሩብን ነበር ሲሉ ቅሬታቸውን አቅርበዋል። የሊዮኔል ሜሲ ደግሞ በበኩሉ በኢንስታግራም ገጹ የማይታመን ነው ሲሉ ሁኔታውን ገልጾታል። ወደ ሌሎች ጨዋታዎች ስንሻገር ስፔን 2-1 ኡዝቤኪስታንን አሸንፋለች። ግብፅ ከሪፐብሊክ ዶሚኒካን ጋር 0-0 አቻ ተለያይታለች። ኒውዚላንድ ጊኒን 2-1 ረታለች። በተመሳሳይ ኢራቅ ዩክሬን 2-1 ረታለች። ጃፓን ደግሞ ፓራጓይን 5-0 አሸንፋለች። አስተናጋጁ ሀገር ፈረንሳይ አሜሪካን 3-0 ረታለች። ማሊ ከእስራኤል ጋር 1-1 ተለያይታለች። የኦሎምፒክ ጨዋታዎች የምድብ ሁለት ጨዋታዎች ቅዳሜ የሚመለሱ ይሆናል። ትናንት ወደተደረጉ የአቋም መፈተሻ ጨዋታዎች ደግሞ ስናልፍ ቦሩሲያ ዶርትመንድ ሴሬዞ ኦሳካን 3-2 ረቷል። ባየር ሙኒክ ደግሞ ሮታ ቺግርን 4-1 በሆነ ሰፊ ውጤት ረቷል። ቪያሪያል ሲዮንን 3-1 አሸንፏል። ማንቸስተር ዩናይትድ ወደ አሜሪካ የሚያመራውን ስብስቡን አሳውቋል። ማንቸስተር ዩናይትድ ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ ይዞ የሚጓዘውን የቡድን ስብስብ ይፋ ሲያደርግ ከኤሪክ ቴንሃግ ጋር ሰጣ ገባ ውስጥ በመግባት ቡድኑን ለቆ በውሰቱ ቦሩሲያ ዶርትመንድን ተቀላቅሎ የነበረው ጄደን ሳንቾ ተመልሶ ዳግም ማንቸስተር ዩናይትድ ቤት ከቴንሃግ ጋር እርቅ ፈጽመው በማንቸስተር ዩናይትድ እንደቆየ ያሳወቀው ጄደን ሳንቾ በስብስብ ውስጥ ተካቷል። ነገር ግን ጄደን ሳንቾ በጣም ፒኤስጂ የኪሊያን ምባፔ ተተኪ አድርጎ እየፈለገው ነው የሚገኘው ከተያዘ መረጃ ጋር። ከረጅም ጊዜ ጉዳትም የተመለሰው ቴይለር ማላሺያ በካሪንግተን በመቆየት ከሕክምና ቡድኑ ጋር ዝግጅቱ እንደሚቀጥል ተገልጿል። ቀይ ሰይጣናቱን በአሜሪካ ቆይታቸው ከአርሰናል፣ ሪያል ቤቲስ እና ሊቨርፑል ጋር በተከታታይ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ በፊት አንቶኒዮ ማርሲያል ሲለብሰው የነበረው የ9 ቁጥር ማሊያ ለዴንማርካዊ አጥቂ ራስመስ ሆጅሉንድ መስጠቱን አስታውቋል። ይህ ማሊያ እንግዲህ አዲስ ፈራሚ ጆሹዋ ዚርክዚ ይለብሰዋል እየተባለ በጣም ሲነጋገሩበት ነበር። ነገር ግን ራስመስ ሆይሉንድን በቀዳሚነት መርጠው ማንቸስተር ዩናይትዶች ይህንን ማሊያ ለዴንማርካዊ አጥቂ ራስመስ ሆይሉንድ ሰጥተውታል። ቪካሪዮ አዲሱ የቶተንሃም ሆትስፐርስ 1 ቁጥር ማሊያ ለባሽ ሆኗል። ቪካሪዮ እንግዲህ ባሳለፍነው ዓመት ከ1 ቁጥር ማሊያ ውጭ ነበር ሲለብስ የነበረው የግብ ጠባቂ። አሁን ግን በሚመጣው የውድድር ዓመት በቶተንሃም ሆትስፐርስ 1 ቁጥር ማሊያን ለብሶ የሚጫወት ይሆናል። አርሰናል በቅርቡ ትልቅ ነገር ያሳካል ይለናል ዚንቼንኮ። ዩክሬናዊ የመድፈኞች ተከላካይ አሌክሳንደር ዚንቼንኮ አርሰናል በትክክለኛ መንገድ ላይ እንደሚገኝ በሰጠው አስተያየት ተናግሯል። አርሰናል በትክክለኛ መንገድ ላይ ነው የሚለው አሌክሳንደር ዚንቼንኮ በቅርቡ ትልቅ ጥሩ ነገሮች ማሳካት ይችላል የሚል ትልቅ እምነት አለኝ ነው ያለው ዩክሬናዊ international። እንግዲህ ዜናዎቼ እስካሁን የተከታተላችሁት ይመስል ነበር። ስለ ዜናዎቼ፣ ስለ ዜና አቀራረቤ ያላችሁን ሀሳብ አስተያየት በ comment አስፍሩልኝ፣ አነበዋለሁ። እናንተም ይህን channel subscribe በማድረግ መረጃዎችን አግኙ። አንድ subscriber ለእኔ ከፍተኛ ሞራል ስለሚያስገኝ ቻናሉን subscribe ማድረግ አደራ አደራ አትርሱ። በቀጣይ እስከምንገናኝ ሰላም።